ተኝተሃል እንዴ? አንድ ነገር ላናግርህ ነበር።
ምን ሆነሻል ሜሉ?
ቤቶቹ በልጆቹ ስም እንደሆነ ለባዩሽ ነግረሃት ነበር?
ምን ማለት ነው ሜሉ?
ነግረሃት ነበር ወይ ነው ያልኩህ።
እኔ የት አግኝቼ ነው የምነግራት?
የት አግኝቼ ትለኛለህ እንዴ? እዚሁ አይደል እንዴ የምትውለው?
ማለቴ እኔና ባዩሽ የትኛውን ጊዜ አግኝተን ነው እንደዚህ አይነት ወሬ የምናወራው?
ታዲያ ማን ነገራት? እሺ።
እንዴ ቆይ ምንድን ነው ነገሩ?
ባዩሽ በልጆቹ ስም እንደሆነ ቤቱ ታውቃለች።
እና ብታውቅስ ምን ችግር አለው?
እኔ እኮ ማወቁ አይደለም የገረመኝ፣ ማን ነገራት እኮ ነው የምለው።
ምናልባት አንቺ ትሆኛለሻ። መቼም የእናንተ ፍቅር አያልቅም።
ማ እኔ? እኔ ማ እንዳልነገርኳት 100% እርግጠኛ ነኝ።
ይልሽ ሜሉ፣ በቃ አሁን ተኚ። የእሷ ማወቅ ይህን ያህል ለውጥ አያመጣም።
ተንከሲስ።
Hello አክስቴ፣ እንዴት አመሸሽ አክስቴ? ምን እተኛለሁ አክስቴ? ሳሎን ቁጭ ብለው ነገር እየጎነጎኑልሽ ነው። እኔ ምን አቅልሻለሁ? እማዬ በሰላምና በምናሴ ስም ቤት እንዳለ ከየት ሰማሽ ብላ ጠየቀችኝ። እንዴ አክስቴ ምን ሆነሻል? ከአንቺ እንደሰማው ስነግራት ደግሞ ደነገጠች። እና ምን ልበል፣ አፌ ላይ መጣሽልኝ አንቺ ነበርሽ፣ አንቺ ነሽ የነገርሽኝ አልኳት። እኔ ምን አቅልሻለሁ አክስቴ? ስትጠይቀኝ ግን አፌ ላይ መጣልኝ አንቺ ስም ብቻ ነው።
ምን ነው?
ምን ነው ወንድሜ?
ምንም፣ ስልክ እያወራሽ ነበር መሰለኝ። ረበሽኩሽ?
አይ እያወራሁ ነበር እንዴ?
አዎ። እስኪ ተረጋጊ። ምን ሆነሻል?
አረ ምንም አልሆንኩም።
ሳላንኳኳ ስለገባሁ ደግሞ በጣም ይቅርታ።
ችግር የለውም ወንድሜ።
ምን ሆነሽ ነው ከእኔና ከሰላም ጋር መጫወት የደበረሽ?
አረ አልደበረኝም፣ እንዲሁ ማረፍ ስለፈለግኩኝ ነው።
እስከ ዛሬ ላደረግኩብሽ ነገር ግን በጣም ይቅርታ።
አረ ምንም አላደረክኝም ወንድሜ።
በቃ ጥሩ ስሜት ላይ አይደለሽም። ነገ እናወራለን።
እሺ ወንድሜ።
ደህና ነሽ ግን?
አረ ደህና ነኝ።
በቃ ደህና ደሪ።
ደህና ደር። ተዋርቼልሽ ነበር።
ምንድን ነው?
ወይ ግርማዬ መጥተዋል እንዴ?
እጅሽ ምንድን ነው? ምን ሆነሽ ነው?
አይ ዝም ብሎ ትንሽ ነገር ነው።
አስታሳይ እንዴ ትንሽ ነው አላልሽኝም ነበር እንዴ?
አዎ ትንሽ ጭረት ነገር ነው። ያን ያህል የከፋም አይደለም።
አውቀሽ ነው አይደለ? ሽንኩርት ሲከትፍ ነው እንደዚህ ሆንኩት ያልሽኝ?
እንዴት እንደዚህ ያልክ?
አንደኛ ትንሽ ላይ ሽንኩርት ምን ያደርጋል?
እንደው ግርማዬ ዝም ብሎ ነው አልኩ እኮ።
ልትደብቂኝ ፈልገሽ ነው እንጂ ሰላም ነች አይደለ እንደዚህ ያደረገችሽ?
ኧረ በስመ አብ በል አንተ። አዊ አባቴ ድረሱልኝ። እሷ እንደዚህ አይነት ልጅ አይደለችም።
እና ማን ነው እንደዚህ ያደረገሽ?
በራሴ ነው አልኩ አይደል እንዴ ግርማዬ።
ልትነግሪኝ ካልፈለግሽ ችግር የለውም፣ ግን እንድትጎጂ አልፈልግም።
ይሄን ያህል ትጨነቅልኛለህ ማለት ነው?
እንዴት ነው የማላስብልሽ? የቤተሰባችን አባል እኮ ነሽ። አሁን ልሰርልሽ።
አቦ ይባርኩክ።
ኧረ ቀስ እንዳያምሽ።
አቦ ይባርኩክ።
አሜን። በቃ ቁርስ ሳሎን አምጪልኝ።
እሺ።
አይዞሽ።
እሺ።
ምንድን ነው?
አይዞህ አትፍራ። አንዴ ላናግር ብቻ ነው።
ቆይ አንተ ማነህ?
ዘሪሁን እባላለሁ። አንዴ ላናግር ብቻ ነው የምፈልገው።
እንዴ እኔ ማንንም ማናገር አልፈልግም። ይልቅ መንገድ ልቀቅልኝ ልሂድበት።
ይኸውልህ ሳታናግረኝ መሄድ ስለማትችል ጊዜህንም ጊዜህንም ባትገል ይሻላል።
እኔ ማንንም ማናገር አልፈልግም።
ይኸውልህ ሮጠህ ስለማታመልጠኝ ብታናግረኝ ይሻላል።
ቆይ እናንተ እነማን ናችሁ? ምንድን ነው ከእኔ የምትፈልጉት?
ይኸውልህ እኛ ከአንተ ምንም አንፈልግም። አድርግ የምንልህም ብቻ አድርግ።
እሺ ምንድን ነው?
መጀመሪያ ተረጋጋ። አሁን።
አሁን ተረጋጋ አይደል?
አዎ ተረጋግቻለሁ።
ይኸውልህ እኔ ዘሪሁን እባላለሁ። የዓለም አቀፍ የወንጀል ምርመራ ቡድን የኢንተርፖል አባል ነኝ።
እንዴ ታዲያ እኔ በዓለም አቀፍ ፖሊስ የምፈለገው ምን ወንጀል ሰርቼ ነው?
ይኸውልህ አንተ ምንም አይነት ወንጀል አልሰራህም።
እና ለምንድን ነው በየሄድኩበት እየተከተላችሁ በሰቀቀን የምትጨርሱኝ?
እኛ ከአንተ ምንም አንፈልግም። የምንፈልገው እርግብ ከምትባለዋ ልጅ እንድትርቅ ብቻ። እንካ ያዝ። በፍጥነት ይህን ከተማ ለቀህ ውጣ።
እኔ ማንንም ገንዘብ አልፈልግም፣ በራሴ ሄዳለሁ።
የለየልህ ችጋራም እንደሆንክ እናውቃለን። ዛሬ ነገ ሳትል ይህን ከተማ ለቀህ ውጣ። ከዚህ በኋላ ፊት ለፊት ካገኘው የሰጠውን ገንዘብ እጥፍ አድርጌ ይቀበልህና ከሰውነትህ አንዱን ክፍል አጎልልሃለሁ። ገብቶሃል?
አዎ።
አንዬ እስቲ ያሽ ያሽ ትንሽ ናት። እንደው ለደንቡ እኮ ነው የማጎርስሽ። እኔ እንኳን ይብቃኝ።
እንጂ አባዬ ገና መች በላና?
ወይ ጉድ! ጎሰጎስኩት እኮ።
ቆይ አንዴ ላጉርስሽ።
እንዲሁ ፍት ኧረ እንደው አንዴ ደግሞ ምንድን ነው የሚያክሉ የምታነሺው?
አባዬ አንድ ጉርሻ። ቀድሞኛል አይደለም? አባዬ ቆይ አባዬ እንዴ ቸኮልክ? የት ለመሄድ ነው?
አንዬ የት እሄዳለሁ? እዚሁ ልጆቹ ጋር ነው።
እንዴ ምን ትሰራላችሁ?
ወይ አንዬ እንደው ሰፈሩን እንዲሁ ስናካልለው እኮ ነው የምንውለው።
አባዬ።
ወይ አንዬ።
የሆነ ነገር ልጠይቅህ።
ምንድን ነው እሱ?
ባለፈው ስለ ልብሷ ስነግርህ በቅርቡ እንደርስበታለን ያልከኝ ምን ተማምነህ ነው?
የትኛዋ ልጅ ናት ደግሞ?
እንዴ መስቀልና ፎቶን የሰረቀችው ልጅ ናቸው።
ታዲያ እኔ ስለ እሷ ምን አውቃለሁ አንዬ?
አባዬ አትዋሸኝ። በሆነ ነገር እርግጠኛ ሆነህ የተናገርከው።
እርግጠኛማ ብሆን መስቀሏን ብላት ደስ ይለኝ ነበር፣ ግን ምንም የማውቀው ነገር የለም።
አባዬ ምንም ወዲያ ወዲህ የለም። እርግጠኛ የሆንክበትን ነገር ንገረኝ።
ሀና።
አባዬ ተው ግን ንገረኝ ተው።
አይ አንዬ ደግሞ አንዴ ነገር ካልሽ ሙዘዝ ማለትሽን ደግሞ አትይ። በቃ እኔ ልሂድ እንግዲህ። በይ ልሂድ። ደህና ወይ ደህና። እጄን ውጭ ታጥቤ በዛው እሄዳለሁ።
ልቤ እንግዲህ ቅመሰው፣ ለምን አመንክ የማይታመን ሰው ስትከተላ። Hello።
Hello ማርቆስ።
አቤት።
የት ነህ?
ምን ነው? ቀስ በይ እንጂ።
የት ነህ?
እርግብ ምን ሆነሻል?
የት እንደሆንክ ብቻ ንገረኝ።
አልነግርም።
ለምንድን ነው የማትናገረው?
ቆይ ለምን ጠየቅሽኝ?
ላገኝህ ፈልጌ ነበር።
ለምን?
ማርቆስ ላገኝህ ፈልጌ ነበር አልኩህ። የት ነህ?
እኔ ላገኝሽ አልፈልግማ።
አትጃጃልብኝ። ላገኝህ እፈልጋለሁ አልኩኝ አይደል?
እኔ ደግሞ ላገኝሽ አልፈልግም፣ መኖር እፈልጋለሁ እያልኩሽ ነው።
ኧረ እንደሱ ነው ነገሩ።
አዎ ተይኝ በእናትሽ። እኔ በቃ ሁሉንም ነገር ትቼዋለሁ።
ጥሩ ቆይ እንገናኛታለን። እሺ።
ወይ ጣጣ። እሺ በቃ ሱቅ እመጣለሁ።
አንተ ደንስ እንዳትቀር እሺ። በጥብቅ ነው የምፈልግህ።
እሺ። ወላወቅበት ሰዶ
ወጥ እንዳትጨምርልን ልጅቷ የት ሄዳ ነው?
እኔ እኮ ጨምር ነበር ግን ደግሞ ወጣለን አባዬ።
ምን ሆና ነው እሷ ግን kitchen ለ kitchen እንደዚህ የምትርመጠመጠው?
አሟታል መሰለኝ አባዬ።
ምን ድንብላልን?
አዎ ሳያማት አይቀርም።
ምን ሆና?
ባለፈው እጄ ተቆርጧል ምናምን ስትል አልነበር? ቁስሉ እየሰፋ መሰለኝ።
እና ታዲያ አትናገርም እንዴ?
ያው የሰው ቤት አይደለ ፈርታ ይሆናል።
ቢሆንስ በኋላ አንድ ነገር ብትሆን እኮ ዞሮ ዞሮ ለእኛው ነው ጦሱ የሚተርፈው። ድንብላል፣ ድንብላል፣ ማነሽ ድንብላል? እስኪ እጅሽ።
የቱን እጅ?
ያመመሽ ነዋ።
ኧረ እኔ አላመመኝም፣ ደህና ነኝ።
አንቺ ልጅ አሞሽ ከሆነ ተናገሪ፣ ሐኪም ቤት እንሂድ።
የእውነት ጋሼ በጣም ደህና ነኝ፣ ምንም አልሆንኩም።
አባዬ በቃ አታስጨንቃት፣ ወደ kitchen ግቢ አንቺ።
እሺ፣ የምትፈልጉት ነገር አለ?
አባዬ እኔ እኮ ስለ ነገሩ ልጠይቃት አስቤ ነበር፣ ግን ልትነግረኝ ፈቃደኛ አይደለችም።
ቆይ ምን ማለት ነው እንደዛ ማለት? እጄን ቢላ ቆርጦኝ ነው አለች አይደለም?
አይ እንደሱ አይመስለኝም። የሆነ የሆነችው ነገርም አለ።
እንዴት?
እኔ እንጃ ብቻ ግን ስለ ቁስሉ ስጠይቃት የምትደነባበረው ነገር አለ።
እዚህ ቤት ግን ሁላችንም የማናውቀው አንድ አውሬ ገብቷል። በቅርቡ ደርስበታለሁ። አሁን ቁርሴን ልብላና ልሂድ።
ክትትላቸውን አጠናክረው ቀጥለዋል።
ተመችቷቸዋል። ይኸው ስራ ፈተው ሰፈሩን በጠቅላላ ሲያካልሉ የነበሩ ልጆች አሁን ስራ ተፈጠረላቸው።
ወደው መሰለህ የሰሩትን ጥፋት ለማካካስ ነው እየሰሩ ያሉት።
እሱስ ልክ ነህ።
አንተ ግን ምን ሆነሃል? ሁሉም ነገር ልክ አይደለም።
እንደው ስልችት ነው ያለኝ።
ምኑ?
አንዬን መዋሸቱ ነው።
እንዴ? ምን ዋሻሃል?
እሷን መጠየቋን አተው፣ እኔም ደግሞ ነገር መደበቅ አልችል። እንደው መነታረክ ሆነ እኮ።
ኖላዊ ምን እያልክ ነው?
በቃ እዛች ሌባ ልጅ ስትጠይቀኝ ከአፌ አምልጦኝ በቅርቡ እንደርስበታለን ብዬ ቁጭ።
እና?
እናማ ምን ተማምነህ ነው በቅርቡ እንደርስበታለን ያልከኝ ብላ ፍጥጥ አደረገች።
እና ምን አደረግክ ኖላዊ?
ምን አደርጋለሁ? ባላምነኝም የምን ተፍረቴን ምንም የማውቀው ነገር የለም ብዬ ውልቅ።
ጥሩ አድርገሃል። እንደነገርከኝ የልጅ ጸባይ አስቸጋሪ ስለሆነ ብታውቅ ኖሮ ለስራችን እንቅፋት ትሆንብን ነበር።
በዚህ አካሄዴማ መናገር ይቀራል ብለህ ነው?
ምን እያልክ ነው ኖላዊ? ልጅህ ደረቅ እንደሆነች እያወቅህ እንዴት ነው የምትነግራት?
በጭንቀት ልፈንዳ እንዴ? ስማኝ እስቲ ዘሪሁን፣ ጦሽ ልበል እንዴ?
አዎ ከፈለክ ትርትር በል እንጂ እንድትነግራት አልፈልግም።
ለምን?
ልጅህ ደረቅ እንደሆነች ታውቃለህ። ይህን ጸባይዋን እያወቅህ ነው የምትነግራት? እሷ ካወቀች በደቂቃ ውስጥ ነው ነገሩን አደባባይ የምታሰጠው።
ታዲያ ተሰቃየው እኮ።
ይኸውልህ እዚህ ነገር ውስጥ የገባሁት አንተ ወይም ልጅህ አሳዝናችሁኝ አይደለም። ዱባ ለምቢ ስላለኝ ልጅህን ነገር እንዳወቀች ካወቅኩኝ ከዚህ ነገር ውስጥ ወጥቼ ዱባልን የምወስድበት ሌላ አማራጭ እፈልጋለሁ። መልካም።
ምን ይላል ይሄ? ምንድን ነው አሁን እንደዚህ የሚያስብል ነገር የሚያናግረው? ወዳጄ ነው ብዬ የልቤን ባናገርኩት ደግሞ ከዚህ ነገር ውስጥ ትወጣሉ ይላል። የልጄ ጉዳይ ሳይጣራ ማን ቁርጠን ይዤ ነው ማስጨርስህ? ማነሽ? ነይ እስኪ።
እንደ አክስቴ።
እንዴት ነው ምናሴ?
አለሁልሽ። እንዴት ነሽ?
ልትወጣ ነው መሰለኝ።
ወጣ ብዬ እመለሳለሁኝ።
ቤት ማንም የለም እንዴ?
እማዬ ወጣ ብላለች። አሁን ትመጣለች። ተቀመጪ።
እዚህ ናችሁ እንዴ? ይቅርታ ላየኋችሁ ነበር።
እንዴ ለምኑ ነው ይቅርታው?
እንዴ ሚስጥርስ እያወራችሁ ቢሆን ሳላንኳኳ ገባሁኝ እኮ።
አረ ችግር የለውም። ይልቅ እንዴት ነሽ?
እግዚአብሔር ይመስገን። እማ እንዴት ኖት?
ደህና ነኝ።
ሀንቾ እየወጣሁኝ ነበር። በቃ እማዬ እስከምትመጣ አክስቴን አጫውቻት።
እሺ ምናሴ አጫውታቸዋለሁ።
አረ እኔ አጫዋች አያስፈልገኝም። እንግዳ አደረከኝ እንዴ?
ብቻሽን እኮ እንዳይደብርሽ ብዬ ነው አክስቴ። እስቲ ሀንዬ ድንብላልን ደግሞ እያት።
እንዴ ምን ነው? ምን ሆነች?
እንዴ ባለፈው የቆረጠችው እጇ እኮ እስካሁን እያመማት ነው።
እስካሁን አልዳንላትም እንዴ?
ምን ይድንላታል? ዛሬ ጠዋት አይቼው ጭራሽ ሰፍቷል።
እንዴ እንደዛ ከሆነ እኮ ህይወቷን አደጋ ላይ ሊጥለው ይችላል።
እኔም እኮ ለዛ ብዬ ነው። በቃ ሂጂና እያት አክስቴ። በቃቸው። ሰላም ዋሉ።
እማማ ይቀመጡ። በቃ እኔ ሄጄ ድንብላልን ልያት።
እሺ ጥሩ።
ዘርዬ።
እንዴት ነሽ?
አለሁልህ። ና ተቀመጥ። ምን አድርጌ ነው ግን እንደዚህ ጥፍት ያልክብኝ?
ስለናፈቅሽኝ ነዋ።
ኧረ እባክህ እኔ ስለፈለግኩ ነው እንጂ አውቄ የጠፋኸው።
ምን ነው ፈለግሽኝ እንዴ?
አዎ በጣም ስፈልግ ነበር።
ምን ነው በሰላም?
ዘርዬ አንድ ነገር ባስቸግርህ እምቢ አትለኝም አይደል?
ምንድን ነው?
እማዬ እኮ ፍቅረኛ አለሽ የለሽም ብላ ጠየቀች።
እና?
እናማ አለኝ አልኳታ።
ለእኔ እኮ ፍቅረኛ እንዳለሽ ነግረሽኝ አታውቂም።
ለአንተም ያልነገርኩ ስለሌለኝ ነዋ።
ለእናትሽ ጊዜ ሲሆን የሚኖርሽ ለእኔ ጊዜ የማይኖርሽ ለምንድን ነው?
በእውነታው እኮ ፍቅረኛ የለኝም፣ ግን ባለፈው ከአንተ ጋር አምሽቼ ስገባ እማዬ አግኝታኝ የት አመሸሽ ስትለኝ ከፍቅረኛዬ ጋር አልኳት።
እኔ ነው እንዲህ ፍቅረኛ ያልሻት?
አዎ፣ ከዛማ አስተዋውቂኝ አለችኝ።
ምን?
ዘርዬ፣ እኔ እናንተ ምንም አይነት ግንኙነት የለንም፣ ግን እባክህን ለአንድ ቀን ፍቅረኛዋ ነኝ ብለህ እናቴን ተዋወቅልኝ።
ምን ምን እያልሽ ነው? እንደሱም አይሆንም።
አውቃለሁ ዘርዬ፣ እያስቸገርኩ እንደሆነ እኮ አውቃለሁ፣ ግን እባክህ ለአንድ ቀን ብቻ ከጉዳይ አውጣኝ እባክህን፣ ለአንድ ቀን ብቻ።
ወይኔ ጉዴ! ምን አይነት ጣጣ ውስጥ ነው የገባሁት? እሺ ቆይ በቃ ላስብበትና እደውልልሻለሁ።
እሺ ደውል።
ድንብላል፣ እስቲ ቁስሉን ልየው። እንዴ ሰፍቷል እኮ በጣም። ኧረ ትርንጎዬ፣ እቺ ምን አላት ብለሽ ነው? ቆይ ከዚህ በላይ ምን እስከምትሆኚ ነው? አይ አንቺ ማረሻ ወቅቶኝ እግሬ ተነድሎ ባየሽው። የት እዛ እያለሽ? ተያ በኋላ በምኑም በምኑም አድርጌ እኔ ራሴ ነኝ አዳንኩት። ታዲያ እኮ ይሄ ከተማ ነው፣ መታከም አለብሽ። እባክሽ ትርንጎዬ ብዙም አትጨነቂ። አልኮል የለም እዚህ ቤት፣ ወይ አረቄ ላድርግበት? አያቃጥለኝም። እስቲ ቆይ፣ ይሄም እኮ ጥሩ ነው፣ ቁስልሽን ያደርቅልሻል። አይዞሽ፣ በቃኝ። አይዞሽ አይዞሽ፣ ትንሽ ትንሽ ብቻ። አይ በቃ አንገበገበኝ። እሺ ልሳርልሽ። ንፋስ ይግባ ወይ። አይዞሽ፣ እሺ ይሻልሻል፣ ትድኛለሽ። ተባረኪ ትርንጎዬ፣ እጅሽን ብርክ ያርግልኝ። አሜን። ቆይ ግን ምን ሆነሽ እንደዚህ እንደሆንሽ አትነግሪኝም? ጀመረሽ ደግሞ ነገር ልጎትች እንዴ? ድንብላል ቢላ እንዳልቆረጠሽ በደንብ ነው የማውቀው። ስሞትልሽ ንገሪኝ። ውይ በሞትኩት። ምን እያልሽ ነው? ለዚህ ትንሽ ቁስል ብለሽ እንዴት በሞትኩት ትይኛለሽ እንዴ? እና እንዳልሞት ከፈለግሽ ንገሪኛ። እሺ እነግርሻለሁ። ይኸውልሽ ያን ቀን መቼ ነበረ ትርንጎዬ? መቼ? እጄ የተቆረጠ ቀን።
ድንብላልዬ፣ አሁን እኮ ምናሴ ሲያወራ ሰምቼ። እጅሽን ምን ሆነሽ ነው?
ምንም አልሆንኩም። ትንሽ ቢላ ጨረፍ አድርጎኝ ነው።
ውይ፣ እስቲ ልይልሽ።
አይ አያስፈልግም። አሁን ትርንጎዬ አክማኛለች።
አይ ጥሩ። ሀና ካከመችልሽማ በአንዴ ነው የሚደርቀው። እንዴት ያለች ጎበዝ ሐኪም መሰለችሽ።
አመሰግናለሁ ማማ።
በሉ ተጫወቱ።
አሁን ልትነግሪኝ የነበረውን ነገር ንገሪኝ። ምኑን? እንዴ እጅሽ ምን እንደሆንሽ ነው? እኔ እንግዲህ እስከማውቀው ድረስ ሽንኩርት ስከትፍ ነው ቢላ የቆረጠኝ። እንዴ ድንብላል፣ እባክሽ አታስጨንቂኝ። በቃ እንደውም ሂጂ። እሺ በቃ።
ገንዘቡ ገብቶልኛል። አመሰግናለሁ።
እኔም አመሰግናለሁ።
Thank you። እሺ። እንዴ ማርቆስ ምን ሆነሃል? እንዴ ምን ሆነሃል ማርቆስ? መጣሁ ካልከኝ እኮ ጊዜ የለህም። ቆየህ እኮ።
አንቺ ትቀልጃለሽ። እኔ እንዴት እንደመጣሁ አታውቂም።
ደግሞ ምን ሆነሃል? ተረጋጋ እንጂ።
ወይ መረጋጋት። ይልቅ ለምን እንደፈለግሽ ንገሪኝና እንሂድ።
ባለፈው እናቴን ያገኘሃት ለምንድን ነው?
እናትሽ ደግሞ ማን ናት?
ባለፈው እዚህ ሱቅ አግኝታት የነበረችዋን ሴት ናታ።
ምንም አልነገርኳትም እኮ።
አትዋሽ። የሆነ ነገር ልትነግራት ነበረ። ከዛ የሆነ ሰው መጣና እያባረረክ ሄድክ።
ነበር፣ ግን አልነገርኳትም።
ቆይ ግን እነማን ናቸው ያባረሩክ?
ምንም አላውቅም፣ ግን ከአንቺ እንድርቅ ነው እየነገሩኝ ያሉት።
ምን? ለምን?
ምንም የነገሩኝ ነገር የለም። ግን ዛሬ ጭራሽ ይህን ከተማ ለቀህ ውጣ ብለው ገንዘብ ሰጥተውኛል።
እንዴት?
እርግጥ ምን አይነት ነገር ውስጥ እንዳለሽ እኔ ምንም አላውቅም፣ ግን በጣም አደገኛ ነገር ውስጥ ነው ያለሽው። ራስሽን ጠብቂ።
አክስቴ መሆን አለባት ይህንን እያደረገች ያለችው።
እኔ ማን ይሁን ምን እየተደረገ እንዳለ ምንም የማውቀው ነገር የለም፣ ግን ራስሽን ብትጠብቂ ደስ ይለኛል።
ቆይ አንተ ግን ከተማውን ለቀህ ልትሄድ ነው?
እውነት ለመናገር እስካሁን ለመሄድም ለመቆየትም አላሰብኩም፣ ግን ከዚህ በላይ እዚህ ከቆየሁኝ አደጋ አለው። ብሄድ ነው የሚሻለው። በቃ ቻው።
እንዴ ቆይ ግን አክስቴ እንዴት አወቀችው? እግዚኦ! አክስቴ ግን ምን አይነት ክፉ ሰው ናት? በጥላቻዋ ሰይጣን እራሱ ይቀናባታል።
ትመለሳለች ነበር ያለኝ። አንቺ ግን ቆየሽ። ባዩሽ፣ መንገድ እኮ ዝግትግት ብሎብኝ ነው። ባለመኪኖችን መንገድ የሚዘጋጋባቸው አይመስለኝም ነበር።
እንዴ ባዩሽ፣ መኪና አይደል እንደያዝ ነው ክንፍ የለው አይበር። ደግሞ የአዲስ አበባ መንገድ ታውቂዋለሽ።
እሱስ ልክ ነሽ።
እኔ የምልሽ ባዩሽ፣ የሆነ ነገር ልጠይቅሽ ብዬ ፈራሁሽ።
ምንድን ነው? ጠይቂ። ምን ያስፈራሻል?
እኔ እንጃ ብትቆጭኝስ ብዬ ፈራሁ።
ጠይቂኝ፣ ካወቅኩት እመልስልሻለሁ።
አዲስ የገዛኋቸውን ቤቶች በልጆቹ ስም እንዳዞርኩ ነግሬሽ ነበር እንዴ?
ቆይ ለምን ጠየቅሽ?
አይ እርግብ እኮ እሷ ናት የነገረችኝ ስትለኝ ገርሞኝ እኮ ነው።
አንቺ መደበቅሽ ሳያንስ የእኔ ማወቅ ገረመሽ?
ኧረ እባክሽ ባዩሽ ተረጋጊ።
ወይ ሚላት፣ እንደውም ስለደበቅሽኝ አንቺ ልታፍሪ ነበር የሚገባው።
እኔ እኮ ያልነገርኩሽ ምንም ቁም ነገር የለውም ብዬ እኮ ነው።
ቁም ነገር ስለሌለው ነው እንደዚህ አስጨንቆሽ የጠየቅሽኝ?
ኧረ ባዩሽ ተረጋጊ እባክሽ።
በገንዘብ እኩል እንዳልሆነ አውቃለሁ፣ ግን ልባችን ያን ያክል የተራራቀ ነው ብዬ አንድም ቀን አስቤ አላውቅም ነበር።
እንዴ ይሄ ባዩሽ ምን ሆነሻል? እኔ እኮ በቃ እንዲሁ ለማወቅ ያህል ነው።
ዛሬ ጊዜ ተገልብጦ አንቺ ከኔ በላይ ብትሆኝም የሆነ ጊዜ ላይ አንቺ የኔ በታች ነበር። ዛሬ ጊዜ ተገልብጦ ለልጆችሽ ቤት ስትሰሪ ለእኔም ሰሪልኝ እንዳልልሽ ነው የደበቅሽኝ።
እንዴ ባዩሽ
በጣም አመሰግናለሁ።
እንዴ እኔስ ምን አቅብጦኝ ነው? ቆይ አመሏን እያወኩኝ አፌን ብዘጋት። ፈጣሪ ሆይ።
ዛሬ የት ጠፍተዋል?
ቺኳ ጋር ሄጄ ነበር። በዛው ጆሮን አገኘሁትና እሱ ጋር ቆየሁ።
እንዴ ልጅቷ ጋር ሄድክ እንዴ?
አዎ።
እና ምን አዲስ?
አረ ልጅቷ የምትፋታኝ አይነት አይደለችም።
እንዴት? ምን አለች?
ለእናቴ ፍቅረኛ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴ ምንድነው ድምፅሽ ዛሬም እንዳትሉኝ አለቀቀኝም። በቃ እንዳልኳላችሁ ትናንትና ደግሞ ያው ኤምባሲ ውዬ ስለነበረ ዛህማውም ምኑ አለቀቀኝም ማለት ነው። እና እንዴት ናችሁ? ሰላም ናችሁ? አይ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትትርፍ ይበልልኝ እያልኩኝ ዛሬም እንደተለመደው የተለመደውን ቪዲዮ ይዤ መጥቻለሁ ማለት ነው። Like እና subscribe እንዲሁም share በማድረግ ተከታተሉ ማለት ነው። እና like ም share ም እያደረጋችሁ subscribe አድርጋችሁ ለምትከታተሉኝ እና ለምትተባበሩኝ ከልብ አመሰግናለሁ። ምስጋናዬ ከልብ ነው። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ እንግዲህ እንደተለመደው የኖላዊ ድራማ ነው ይዤ የመጣሁት ማለት ነው። ኖላዊ ምን ላይ ደርሷል? ይሄን ሰሞን በነገራችን ላይ ወደ እናንተ እያመጣሁም አይደለም፣ ራሴም እየተከታተልኩ አይደለም ማለት ይቻላል። ምክንያቱም ትንሽ አልተመቻቸልኝም ነበረ ማለት ነው። ትናንትም እንደነገርኳችሁ ኤምባሲ ስም ተጠርቶ ሄጄ ነበረ ለልጄ አዲስ ኤምባሲ ለማውጣት ማለት ነው። እዛው ሟልች ውለን ማታ ነበር የመጣ ነው። ከአስር በኋላ ሀንግ 5:50 አካባቢ እንደዛ ነበር የተመለስነው ማለት ነው። አልተመቻቸልኝም ነበረ እላችኋለሁኝ። ዛሬ ደግሞ ተመቻችቶልኝ አላህ ሱብሃነሁ ወተዓላ ፈቅዶ መጥቻለሁ ማለት ነው ወደ እናንተ። እናንተም አታሳፍሩኝም። Like ምን subscribe ም እያደረጋችሁ share እያደረጋችሁ ታበረታቱኛላችሁ ማለት ነው ውዶችዬ። እና እንግዲህ ዛሬ እርግብ ተምቹን ፍቅረኛዬ ነህ ብዬ ለእናቴ ላስተዋውቅህ ነው፣ እቤት ትሄዳለህ ናጅ ዝግጁ ሁን እያለች እያስጨነቀችው ነው። የማርቆስን ደግሞ የተምቹ አጎት ብን ብለህ ተዚህ ከተማ ጥፋ ብሎ እያስፈራራው ነው። ባዩሽም እንደያችሁት ያው እንግዲህ ባለፈው ክፍል እንዳየነው ድንብላልን እጇን በቢላዋ ቆርጣት ነበረ። ድንብላልም ደብቃለች። ዛሬ ደግሞ እርግብ በተራዋ ገብታ አስፈራርታታለች። ቤት እንደ ክፍል ገብቼ ልብሱን ዘረጋግፌ ረትቢ ያልኩሽን ለማንም እንዳትናገሪ፣ ባዩሽ የጀመረችውን እጅሽን ቆርጭ ነው ማስታቅፍሽ ምናምን ነገር ብላ ዝታባታለች። ድንብላልም ፈርታለች፣ ለማንም አልተናገረችም። ከቤቱ ሰው ደግሞ ምናሴና መስፍን ናቸው የተጠራጠሩት የሆነ ነገር እንደደበቀቻቸውና እንድትነግራቸውም የሚጠይቋት እነሱ ሁለቶች ናቸው። እሷም ደግሞ ስለሚጠይቋት በጣም ተጨናንቃለች። የሆነ ነገር የሆነ ልታወራ ስትል ይደርሱባታል እና ትደነግጣለች። በዛው ይቀራል ማለት ነው። ዛሬ ለሀንቾ እንድትነግራት አስባ ፈልጋ ነበረ። ግን ያቺ ቆረቆንዳ አሮጊት ባዩሽ መጣችባቸው ተኋላ ማለት ነው እላችኋለሁኝ። ባዩሽ ሜላት በልጆቿ ስም ቤት መግዛቷን ለባዩሽ አልነገረቻትም። ባዩሽ አታውቅም ነበረ።
ያው የባዩሽ ዘር ስለሆነች ይቺ እርግብ የምትባለው መሰሪ እሷ ነበረች ያወቀችው። ከዛም ለባዩሽ ነግራት ነበር ማለት ነው። ባዩሽ ደግሞ እርግብ ደግሞ ለሰላም ነግራት ነበረ። ሰላም ደግሞ ለምንድን ነው ተኛ የበለጠ እርግብን ምስጢረኛ ያደረግሻት? በእኛ ስም ቤት መግዛትሽንና ማስቀመጥሽን ለምን አልነገርሽንም? ምናምን ብላት ነበረ። እርግብን እንዴት ሰማሽ? ማን ነገረሽ? ስትላት ሜላት አክስቴ አለች ማለት ነው። እና በዛ ምክንያትም ትንሽ ሜላትም ትንሽ የሆነ ጥርጣሬ አድሮባት ባዩሽን እንዴት አወቅሽ ነግሬሽ ነበር ወይ ብላ ስትጠይቃት መደበቅሽ ሳያንስ ማወቄ ነው ወይ ያናድድሽ ወይም ደግሞ ያበሳጨሽ ብላ አቶ ባዩሽ ያው የማስመሰሏ ሁኔታ ቀጥላበታለች። ምላሴ ላይም ደውላ አልቅሳበታለች ማለት ነው። ምን ብለሻት ነው ያስቀየምሻት? አለቀሰች እኮ አክስቴ ምናምን ነገር ይላታል። መስፍን ደግሞ እርግብን ክላሷ ሄዶ ባዩሽን ካሁን ቀደም ታውቂያታለሽ እንዴ? ከዚህም በፊት ታውቂያታለሽ እንዴ? ቅርርባችሁ ያሁን ትውውቅ አይመስልም ብለዋታል ማለት ነው። ሁለቶችም ማስመሰል ይችሉበታል በነገራችን ላይ ባዩሽም እርግብም ማለት ነው። ምክንያቱም እርግብም አባቴ እኔ ደግሞ እኔን ፈልገህ የመጣህ መስሎኝ ነበር፣ ለካ አንተ ጥያቄ ልትጠይቀኝ ነው የመጣኸው ምናምን ብላ አልቅሳ ትተኛለች። አቶ መስፍንም እንቅልፍ ነስቶታል። ሜላት ምን ነው አልተኛህም እንዴ ስትለው ትንሽ ሰላም ነሳ ይመስለኝ አልተኛሁም ምናምን ነገር ይላታል። ምን ሆነህ ስትለው እርግብን እኮ እንደዚህ አልኳት ምናምንና አልቅሳ ተኛች ስላት እንዴት እንደዚህ ብለህ ትላታለህ? አንተ ሆን ብለህ እሷ ልጅህ እንዳልሆነች ለማንትን ለማለት እየሞከርክ ነው፣ ለምን እንደዚህ አልካት ብላ ሜላት ወየምን ቡር ትላለች። እንደተለመደው ያው በእርግብ ከመጡባት መጡባት ነው፣ እሷ አትችልም። እንግዲህ ትክክለኛ የእርግብን ማንነት ስታውቀው ምን እንደሚፈጠርና ምን እንደምትሆን ማየቱ ቢናፍቀንም ለጊዜው ሲነኩባት አትወድም እርግብን ማለት ነው። እናማ ሀላስ ነገ ዝም ብለህ ተኛህን ትተኛ እንደሆነ ነገ ሲነጋ ግን ሄደህ ይቅርታ ትጠይቃታለህ ብለው ትታው ትተኛለች ማለት ነው። እና ዛሬ ያው በዚህ ሁኔታ ነበረ እየተፋጠጡ የነበረው። የተምቹ አጎትም ያው እንግዲህ የእርግብን ፍቅረኛ አግኝቶት ነበረ ማርቆስን መልሶ አግኝቶ የሰጠውህን ብር አንጣ ብሎ የሆነ ጥሎት ነበር። ምን አርገኸኝ ነው አለው። እጠፋለሁ ዛሬውኑ ብሎ ተንበርክኮ ጠብቆ ጠይቋት ነው ማለት ነው እንትን ያለው። እንግዲህ እርግብም ማርቆስ ተባህር ዳር ድረስ ተከትሏትም ያለችበትን እያጣራ የመጣውን ያክል ጥሏት ብን ሊል ነው በተምቹ አጎት ምክንያት ማለት ነው። ተምቹ ምድ ገብቷል፣ አፋጠዋለች ማለት ነው። እንግዲህ ቤተሰብ ታላስተዋወቅኩ እያለችው ነው። እንግዲህ ቤተሰብ ታስተዋውቀው፣ ምክንያቱም ምናልባት ኖላዊ እንዴት ታመመ ሐኪም ቤት ምናምን ስላዩት ወይም ደግሞ አይተውት ከሆነ ያውቁት ታወቁት ነው የሚጋለጠው ተምቹ ማለት ነው። ልጆቹ ወይም ምናሴ ወይም ሰላም ታወቁት ይጋለጣል። አለያም ደግሞ እኔ እንጃ ብቻ እንግዲህ ዞሮ የምናየው ይሆናል ማለት ነው ምን እንደሚፈጠር። ዞሮ ዞሮ ያው እንግዲህ ለባብሰህ ጠብቀኝ ከስራ እንደወጣሁ ይዤ እሄዳለሁ ብለዋለች። ከዛ አጎትየውም ደግሞ ይሄ ጥሩ አጋጣሚ ነው መሄድ አለብህ ብሎ አስገድዶታል። እሱም ጨንቆታል ማለት ነው። ትክክለኛ ፎንቃም ገብቶለታል። ስደውል ራሱ እየተብረከረከ ነው ያለው ማለት ነው እላችኋለሁኝ። ኖላዊ ድራማ እንግዲህ ዛሬ ይህን ይመስላል። እንዴት ተከታተላችሁት ማለት ነው። Like ም subscribe ም share ም እያደረጋችሁ አበረታቱኝ። እንግዲህ ባለፈው ኢትዮጵያ እስከምገባ ድረስ 10,000 አስገቡኝ ብያችሁ ነበረ። Subscribe ኡም እዛው ላይ ቁጭ እንዳለ ነው። Subscribe እየጨመረ አይደለም፣ አሁን ላይ እያደረጋችሁኝ አይደለም። Subscribe አድርጉልኝ፣ share አድርጉልኝ ማለት ነው። ኢትዮጵያ የመግባቱን ጉዳይ ጊዜው ተጓቷል። አሁን ላይ አዲስ ኤምባሲ አውጥታችሁ የመጣችሁ ልጆች ምናልባት ታውቁታላችሁ። ትናንትና ሄጄ አውጥቼ መጥቼ ነበረ ለልጄ፣ ግን ጊዜውን የተወሰነ አራምደውብኛል። ቢያንስ የ15 ቀን የ20 ቀን ጊዜ ነበረ ይሰጡኛል፣ ወይም ደግሞ ከዛ በላይ አያራዝሙትም ብዬ ነበረ ያሰብኩት። እኔ እንዳሰብኩት ግን አልሆነም ማለት ነው። ሁልጊዜም ቢሆን ነገራቶች ሁሉ እኛ እንዳሰብናቸው አይሆንም። ይሄ የታወቀ ነው። ምክንያቱም እኛ እንዳሰብነውና እኛ እንደፈለግነው ቢሆን ኑሮ የት በደረስን ነበረ ማለት ነው። እኛ እንደፈለግነው ወይም እኛ እንዳሰብነው ሳይሆን አላህ ሱብሃነሁ ወተዓላ እንደፈለገው ነው ሁሉም ነገር የሚሆነው። ኢንሻአላህ አላህ የፈቀደው ሲሆን እጠብቃለሁ። ሁሉንም አላህ ሰላም ያደርገንና እናማላችኋለሁኝ። ያው ከማነው አሁን ነሐሴ 2 ነው።
ነሐሴ 1 ነው ዲስ ኤምባሲውን ያወጣሁት። ቀጠሮ የተሰጠኝ ግን ጥቅምት ማን ነው መስከረም 17 ላይ ነው አሻራ ለመስጠት የተሰጠኝ ጊዜ ማለት ነው። ትኬት በነገራችን ላይ ቅድሚያ ነው፣ አሁን ላይ ትኬት ቅድሚያ ነው የሚቆረጠው ማለት ነው። ከአሻራ በፊት ትኬት እንድትቆርጡ ተብለን ታዝዘናል። እኛም ደግሞ ታዛዥ ነን ብለን እንግዲህ መጥተናል ዲስ ኤምባሲያችንን ይዘን ማለት ነው። ዋናው ዲስ ኤምባሲ ነው። እንግዲህ ነገሮቹ ወደ ኋላ ቢጋተቱም እስኪ በአንድ ፊቱ አገራችን ክረምቱ ነው። አሁን ክረምቱ ይውጣና እዛ እኔ እንኳን ዝም ብዬ አሁንም በነሐሴም ቢሆን እሄዳለሁ። በክረምቱ ነበር ሀሳቤ፣ ወላኪን ግን ነገራቶቹ ተጓተው እዛው መስከረም ላይ ደርሻለሁ ማለት ነው። ኢንሻአላህ በአላህ ሱብሃነ ተዓላ ፍቃድ ሁሉም ነገር ይስተካከላልና ይሳካል ብዬ አስባለሁኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ዱአ አድርጉልኝ ማለት ነው። ሁሉም ነገር ኸይር እንዲያደርገው ያሰብኩትም ሁሉም እንዲሳካልኝ ማለት ነው። ዱአ አድርጉልኝ እያልኩኝ በዚሁ እሰናበታችኋለሁ። ቪዲዮ እስከ መጨረሻው በማየት like እና subscribe አድርጉ፣ like አድርጉ፣ share አድርጉ ማለት ነው ውዶችዬ። ቅልብ ያላችሁ የሰው ደስታ የሚያስደስታችሁ አንዳንዶቻችሁ ምን ብዬ ነው እሷን እንትን share ማድረገው ቢሉ አይቀርም፣ ግን ቅልብ ያላችሁ ማለት ነው። በነገራችን ላይ የወሬ ሱስ ነው እንዲህ ያለብሽ ደስ ተዘጋጅተሽ እኛ ዘንድ የምንለፈልፈው እንዳትሉ፣ አዎ እንደዛ ብላችሁ ያዙት ማለት ነው። በቃ እና ይሄን ይመስላላችኋለሁ ውዶችዬ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ደህና ሁኑልኝ። ሀገራችንን ሰላም ያደርግልን። ሀገራችን ሰላሟን ይመልስልን ማለት ነው። ጦርነት በቃ ይበለን እላችኋለሁኝ። ሀገራችን በጣም አሁን ላይ እያስፈራ ያለው የጦርነቱ ጉዳይ ስለሆነ በዛም በዚህም ስለ ጦርነት ነጋሪት የሚጎስሙት ሁሉ አላህ ዝም ያስብላቸው ማለት ነው እያልኩኝ አሰናበታችኋለሁ። ደህና ሁኑልኝ በያላችሁበት። አሁንም በድጋሚ ሰላም ሁኑልኝ። ሰላማችሁ ይብዛ። የሀገራችንን ሰላም አላህ ይመልስልን። ጦርነት በቃ ይበለን። ህዝባችን ሀገራችን ሰላም ሆኖ እንደልባቸው ወጥተው ገብተው እኛም ደግሞ ተውጭ ሀገር እንደልባችን ገብተን ያለመሳቀቅ የምንኖርባት ሀገር ያርግልን ማለት ነው እላችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። Bye።